ሰላም፣ እንዴት ናችሁ? ዮርዳኖስ አሰፋ እባላለሁ። እዚሁ ምስራቅ ውስጥ ነው ማገለግለው። ዛሬ ከእናንተ ጋር አንድ አምስት ጥያቄዎችን ለመመለስ ነው ያለሁት። ጥያቄዎቹ ሀሳባቸው ሰፊ ነው፣ ግን በተቻለ መጠን አጠር አጠር አድርጌ ልመልስ ሞክራለሁ። የመጀመሪያው ጥያቄ ጸሎት ምንድን ነው ይላል። እንግዲህ ጸሎትን ስናስብ ዓለማችን ውስጥ የተለያዩ የእምነት ክፍሎች፣ ሃይማኖቶች እንዳሉ ማሰብ ተገቢ ነው። ምክንያቱም እነሱ ወደ ፈጣሪያችን፣ ወደ አምላካችን ወይም ደግሞ ከእነሱ በላይ ወደ ሆነው አካል የሚያደርጉት ልመና፣ እርዳታ ጥያቄ ሊሆን ይችላል፣ አምልኮ ሊሆን ይችላል። እነዚህን መንፈሳዊ እንቅስቃሴዎች ወደዛኛው አካል የሚያደርሱበት መንገዳቸው ነው ለነሱ። እንደ ክርስቲያን ደግሞ እንደኛ እውነትን እንደምናቅ ደግሞ ጸሎት ከእግዚአብሔር ጋር የምናደርገው ቅዱስ የሆነ ግንኙነት ነው። ብዙን መንፈሳዊ ልምምዶችን የምንለማመድበትና ከእግዚአብሔር ጋር ደግሞ የምንገናኝበት መስመራችን ጸሎት ነው። እንግዲህ በጸሎት ውስጥ እግዚአብሔርን የምናመሰግንበት፣ የምናመልክበት፣ የምናወድስበት፣ ልመና የምናቀርብበት፣ እንደገና ደግሞ የተለያዩ እርዳታ የምንጠይቅበት መንገዳችንም ነው። ግን እንደዛ ደግሞ እንደ ሌሎቹ አንድ ወይ ብቻ አይደለም። እኛ ብቻ ተናግረን የምንሄድበት ሳይሆን ከእግዚአብሔር ጋር ህብረት የምናደርግበት ነው። እግዚአብሔር ይናገረናል፣ እኛ እንሰማለን፣ እኛ እንናገራለን፣ እግዚአብሔር ይሰማናል። ስለዚህ በመካከላችን dialogue አለ። ስለዚህ ሕያው የሆነ ህብረት የምናደርግበት መንገዳችን ነው ጸሎት። ሁለተኛው ጥያቄ የህብረት ጸሎት አስፈላጊ ነው ወይ ይላል። ምንም ጥያቄ የለው፣ አዎ ነው መልሱ። ምክንያቱም መጽሐፍ ቅዱስ ላይ ማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ሁለትም ሶስትም በስሜ በተሰበሰባችሁበት በዛ እገኛለሁ ብሏል ጌታ። ስለዚህ ከሁለትና ከሶስት በላይ ሲሰበሰብ ሰው ህብረት ይሆናል። ከአንድ ሰው ያለፈ ሁለት፣ ሶስት፣ ከዛም እየጨመረ ሲሄድ ህብረት እያደረግን ነው። በዛ ስፍራ ጌታ የሚገኝበት ቦታ ነው። ቀጥሎ ደግሞ የሐዋርያት ስራ ምዕራፍ 2 ቁጥር 42 ላይ፣ እንደዚሁም ምዕራፍ 4 ቁጥር 31 ላይ፣ እንደገና ምዕራፍ 1 ላይ ስናይ ሐዋርያቶች በህብረት እየጸለዩ ነው። 120ዎቹ በህብረት ሲጸልዩ ነው የተስፋው ቃል መንፈስ ቅዱስ በእነሱ ላይ የወረደው። ስለዚህ አንድ ላይ ሆኖ በአንድ ሀሳብ በአንድ ልብ ሆኖ ሲጸልዩ መንፈስ ቅዱስ በእነሱ ላይ ወረደ። ስለዚህ በቤተ ክርስቲያን ታሪክ ውስጥ ይሄ ነገር አልፏል። የህብረት ጸሎት አስፈላጊ እንደሆነ በኋላ ላይ እናየዋለን። ጴጥሮስ ታስሮ በጥብቅ ቤተ ክርስቲያን ስትጸልይ ጴጥሮስን መልአክ መጥቶ እንዳስፈታው እናገኛለን። ስለዚህ የህብረት ጸሎት መጽሐፍ ቅዱሳዊ ነው፣ ትክክለኛ ነው። ምክንያቱም ቤተ ክርስቲያን እስካለች ድረስ የህብረት ጸሎት ሁሌም አለ። ቤተ ክርስቲያን ማለት በክርስቶስ ያመኑ ሰዎች የተሰበሰቡበት ስፍራ ናቸው። ስለዚህ አንድ ሰውዬ ብቻ አይደለም የሚሰበሰበው፣ ወንዶች፣ ሴቶች አንድ ላይ ተሰብስበው የሚያደርጉት እንቅስቃሴ እስከሆነ ድረስ ህብረት ነው። በህብረት ውስጥ ደግሞ መንፈሳዊ አገልግሎቶች አሉ። ከመንፈሳዊ አገልግሎት ውስጥ ደግሞ የህብረት ጸሎት አንዱ ነው። ስለዚህ አስፈላጊ ነው ማለት ነው። ቀጥሎ ደግሞ ሶስተኛው በህብረት መጸለይ ምን ጥቅም አለው ይላል። ይሄ በጣም ጥሩ ጥያቄ ነው። የህብረት ጸሎት ስናደርግ የምናገኛቸው ጥቅሞች ለጋራ የሚመጡ ጥቅሞች አሉ፣ ለግላችን የሚመጡ ጥቅሞች አሉ። ለጋራ ብለን የምናስባቸው ነገር ምንድን ነው? እርስ በርሳችን እንተናነጻለን፣ እርስ በርሳችን እንበረታታለን፣ ኃይል እናገኛለን። የደከመው ይበረታል፣ የተሸነፈው ደግሞ ብርቱ ሆኖ ይነሳል። ኃጢአት ያስቸገረው ሰው ከኃጢአት የሚላቀቅበት ስፍራ ነው። ምክንያቱም መጥቶ ይጸጸታል፣ ውስጡ ይወቀሳል። ስለዚህ ንስሐ ይገባል፣ ይመለሳል፣ ህይወቱ ይቀየራል። ከዛ ባለፈ ደግሞ በግላችን ደግሞ ውስጣችን የተቀመጠው ጸጋ፣ እግዚአብሔር ያስቀመጠው ልዩ ልዩ አይነት ጸጋ አለ። እነዚህ ልዩ ልዩ ጸጋዎች የሚገለጡበት ስፍራ እንደዚህ አይነት ቦታ ላይ ነው። ስለዚህ እኔ ውስጥ ምንድነው እግዚአብሔር ያስቀመጠው ካላችሁ ህብረት ጸሎት ስታደርጉ ይገለጣል፣ ራሱ ይወጣል። ምናልባት እግዚአብሔር ሊናገር የሚችልበትን መንገድ በእናንተ በኩል ሊሆን ይችላል። ስለዚህ እግዚአብሔር በእናንተ በኩል ተናግሮ ወንድማችሁ ሊያጽናና፣ ሊመክር፣ ሊገስጽ ይችላል። የአንዱ ጸጋ እናንተ ላይ ደግሞ ስትካፈሉት ደግሞ የማየት፣ መንፈሳዊ ነገር የመረዳት፣ አይኖቻችሁ የመከፈት፣ ጆሮቻችሁ የመከፈት፣ መንፈሳዊ ነገሮች ላይ በደንብ ንቁ ሆናችሁ እንድትሳተፉና መንፈሳዊ ነገርን ይበልጥ እንድትወዱት ያደርጋችኋል። የህብረት ጸሎት ስታደርጉ ጥቅሞቹ በጣም ብዙ ናቸው ከምነግራችሁ በላይ። እነዚህ የህብረት ጸሎት ስናደርግ በደንብ አድርገን መንፈሳዊ ህይወታችን ያድጋል። አሁን ካለንበት መንፈሳዊነት የበለጠ ወደ ተሻለ መንፈሳዊነት የምንገባበት በህብረት ጸሎት ስናደርግ የምናገኛቸው ጥቅሞች ናቸው። አካሉም ይታነጻል። በክርስቶስ አንድ አካል ነን። የአካሉ አንድ ሰው ቤቱ ብቻ የሚጸልይ ከሆነ አንድ ነገሩ ብቻ ይረዝማል። አንዱ ብቻ ረዝሞ ይመጣል። ሲመጣ እንትን ቅርጽ አልባ እንሆናለን። ግን ሁላችንም በአንድ አይነት form ስናድግ ውበታችንም የምንታይበት አቅማችንም power ኣችንም የሚገለጥበት የህብረት ጸሎት ስናደርግ ነውና ብዙ ጥቅሞች አሉ፣ በግል የምንጠቀማቸው፣ በህብረት የምንጠቀማቸው። አንድ ነገር ልንገራችሁ። የቆሮንቶስ መልእክት ላይ እናንተ የእግዚአብሔር መንፈስ ማደሪያ ይላል።
ይላል። ማደሪያ ናችሁ ሲል ብዙ ቁጥርን ነው የሚያሳየው። ማደሪያ ነህ ወይም ነሽ አይልም። ስለዚህ ማደሪያዎች ከሆንን መንፈስ ቅዱስ በኃይል የሚገለጥበት ስፍራ በህብረት የምናደርጋቸው መንፈሳዊ ነገሮች ላይ ነው ማለት ነው። አንዱ ደግሞ ጸሎት ነው። ስለዚህ መንፈስ ቅዱስ ራሱ በኃይል የሚገለጥበት ስፍራ የህብረት ጸሎት ነው። ስለዚህ ሁላችንም የምንናፍቀው የምንጠማው መንፈስ ቅዱስ እንዲያገኘን፣ ውስጣችን ያለው ነገር እንዲወጣ፣ የበለጠ መንፈሳዊ ህይወታችን እንዲያድግ የምናስብ ሰዎች ሁላችንም ነን። ግን ቦታውን ትተነዋል። ይህንን ስፍራ ትተነዋል። ይህንን ቦታ ትተነው በግላችን ያንን መንገድ እየተጓዝን ነው። ግን ወደዚህ ስፍራ ህብረት ወደምናደርግበት ቦታ ከመጣን አሁን ከነገርኳችሁ በላይ የማናቃቸውም ብዙ ነገሮች እግዚአብሔር ያዘጋጃቸው ነገሮች የሚገለጥበት ስፍራ ነው። ይሄ ወሳኝ ነገር ነው። ቀጥሎ በግል ምን ተጠቅማል ይላል። እኔ በጣም ብዙ ነገር ተጠቅሜያለሁ በግሌ፣ በጣም በግሌም ብጸልይም ግን ከወንድሞችና ከእህቶች ጋር በህብረት የጸለይናቸው ጸሎቶች፣ በህብረት ያደረግናቸው መንፈሳዊ ነገሮች እጅግ በጣም ውስጥ ያለው ነገር እንዲወጣ አድርጓል። በደንብ እግዚአብሔርን እንዳውቀው፣ መንፈሳዊ ህይወቴ እንዲያድግ፣ ከክፉ ከጠላት ከሰይጣን ከየትኛውም ነገር protect እንድሆን አድርጎኛል። እንደገና ደግሞ ወንድሞች ውስጥ ያለውን ጸጋ እንዳይ፣ በእነሱ በኩል ደግሞ እግዚአብሔር ሲናገረኝ እንዳስተውል፣ ወደፊት ያለኝን ነገር በደንብ እንድረዳ፣ እግዚአብሔር ለእኔ ያለውን ፕላን እንዳቅ፣ ይህን ነገር ቀውና እንድረዳው በደንብ አስችሎኛል። በህብረት ያደረግኳቸው ጸሎቶች እንደገና ደግሞ በቤተ ክርስቲያን ውስጥ ከፍተኛ የሆነ መንፈሳዊ እንቅስቃሴ እንዲደረግ እንዲነሳ፣ ብዙ ለአጋንንት መጸለይ ቢሆን፣ ለበሽተኞች መጸለይ ቢሆን፣ ለተለያዩ ችግር ላለባቸው ሰዎች ለመጸለይ እንኳን የቻልነው በህብረት ያደረግናቸው ጸሎቶች ናቸው እና በጣም ከፍተኛ የሆነ በህይወቴ ላይ ለውጥ አምጥቷል። አምስተኛ አሁን ላለው ትውልድ ምን መልእክት አለክ ይላል። እንግዲህ እኔም በዚህ ትውልድ ውስጥ ነኝ ያለሁት፣ ከዚህ ትውልድ ውጭ አይደለሁም። ምናልባት ከኋላ ያለውን ነገር የተወሰነ ላቅ እችላለሁ። ወደፊት እንግዲህ አብረን ነው የምናውቀው። ስለዚህ በአሁኑ ትውልድ ውስጥ ነኝ ያለሁት፣ ለእኔም አብሬ ነው የምናገረው። ስለዚህ ለዚህ ትውልድ መልእክቴ ምንድን ነው? በተቻለ መጠን ቢደክማችሁም ቢሰለቻችሁም ሸክም ቢመስላችሁም መታችሁ እንኳን ተደፉ። መታችሁ እንኳን ለመንበርከክ ራሳችሁን አስለምዱ። በጣም ትጠቀማላችሁ። እጅግ በጣም አብሶ በዚህ ሰዓት ብዙ አይነት challenge ነው ያለው። በትምህርት ቤት በምንሰራበት፣ በምንንቀሳቀስበት፣ በተለያዩ ማህበራዊ ህይወታችን ውስጥ ፈታኝ፣ አስቸጋሪ፣ አይምሮአችንን torture የሚያደርጉ፣ በጣም force ያለው የሴጣን ውጊያ፣ የተለያዩ ነገሮች ራሳችን እንድንክድ ከራሳችን ውጭ እንድንንቀሳቀስ የሚያደርጉን ብዙ force ኦች አሉ። እነዚህን ሁሉ አልፈን ነፃ የምንወጣበት ስፍራ የጸሎት ቦታ ነው፣ የህብረት ቦታ ነው። መንፈሳዊ ህብረት የምናደርግበት ቦታ ነው። ከነዚህ ሁሉ ነገሮች ነፃ የምንወጣው። ስለዚህ ከነዚህ ነገሮች ነፃ ወጥተን የተሻለን መንፈሳዊ እድገት ውስጥ ልናገኝ የምንችልበት ስፍራ ይሄ የህብረት ጸሎት ወይም የህብረት መንፈሳዊ ነገር የምናደርግባቸው ስፍራዎች ጠቃሚ ናቸው። ስለዚህ በግላችሁ የምትጸልዩ እሳቱን ይዛችሁ ለህብረት ውስጥ ክተቱት። ችቦ ይሆናል ወይም ደመራ ይሆናል። ስለዚህ ችቦዎች ይቀጣጠሉና እርስ በርሳቸው ሲቀጣጠሉና ሲያያዙ ከፍተኛ እሳት ይፈጥራሉ። ይሄ ደግሞ ለጨለማው መንግስት በጣም የሚያስፈራ ነው፣ ከባድ ነው። ምክንያቱም ሰዎች አንድ ልብ፣ አንድ ሀሳብ ሆኖ ሲጸልዩ ጨለማ መንግስት ይፈርሳል። አቅም አይኖረውም፣ ጉልበት አይኖረውም። ምክንያቱም እግዚአብሔር በመካከላችን ስለሚገለጥ ነው። እግዚአብሔር በመካከላችን ስለሚንቀሳቀስ ነው። ስለዚህ ሰይጣን ስለማይፈልገው ነው የሚመታው። የህብረት ጸሎት፣ መንፈሳዊ አገልግሎት ላይ በህብረት እንዳናደርግ፣ ህብረት እንዳንፈጥር የሚያደርገን ነገር በጠቅላላ ሰይጣን ይህንን ነገር ከመታው ቤተ ክርስቲያን አቅም አይኖራትም፣ ጉልበት አይኖራትም። ስለዚህ ነው ሁላችንም በየራሳችን direction፣ በየራሳችን አቅጣጫ ተንቀሳቅሰን የራሳችንን ነገር ብቻ አድርገን ህብረት ሲባል የሚደክመን። ነገር ግን እሱ በጣም የተሳሳተ ነው። እዚህ ነገር ውስጥ ከምንም ነገር አትጓደሉ። እጅግ በጣም ጠቃሚ ነው። Protect ትሆናላችሁ፣ ትጠበቃላችሁ። ድካማችሁ እዚሁ ተቀብሮ ነው የሚወጣው። አሸናፊ የምትሆኑበት ስፍራ ስለሆነ በርትታችሁ ይህን ነገር አድርጉት። እግዚአብሔር ደግሞ ይረዳናል። እንግዲህ እነዚህን አምስት ጥያቄዎች ለመመለስ ሞክሬያለሁ። ጌታ ይባርካችሁ። ሰላም ሁኑ።